ለዚች ብለን ተሰደን፣ ለዚች ብለን ብዙ መከራ አረ ለዚች ማናየው ጉድ አለ ወይ?
ስንቱን አሳየችን።
ሀብታሙም ድሃውም ለዚች ነው የሚጥረው።
ሀገር
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ
ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ?
የደስታችን ምንጭ
ያላችሁበት አላህ ይጠብቃችሁ ይጠብቀን።
እንዴት ነሽ በሏት።
ለቤቴ አዲስ ሆናችሁ Subscribe አድርጉ እናላችሁ።
ብር ማለት ነው። አንዳንድ ሰዎች እኔ ብር ብርቅ አይደለም የምትሉ ሰዎች ደህና ናችሁ?
ገንዘብ ይገዛል፣ ደስታን ሁሉ ነገር ይገዛል።
እንዴት ናችሁ? ብር ቀላል ብርቅ
እንደ ገንዘብ የሚያስደስት ምን አለ?
ብርማ ብርቅ ምን ኑር ነው፣
ብዙ ነገር አለ፣ ግን ገንዘብም ዋናው አስፈላጊ ግዴታ ነው። ከሌላችሁ የላችሁም ሀባይቦቼ፣ ቀልድ የለም።
ብርማ ቀላል ብርቅ ነው። ለሱ ብለን ስንት መከራ አይተን የሚወልደው ሆዳችን አድርቀን የምንናፍቃቸው ቤተሰቦቻችንን ሁሉ ነገር ብሶቱንም ሐዘኑንም ደስታውንም ሁሉንም ችለን በተለይ በስደት የምንኖረው ለዚች ነው።
እና በራሳችሁ ገንዘብ አንዳንዴ ትሰደባላችሁ፣ ብዙ ነገር በተለይ ብር የምታበድሩ ሰዎች ብሬ ይመለሳል ብላችሁ ሳይሆን በቃ እንደ ስጦታ ስጡ ማለት ነው።
ስለዚህ ብር ብርቄ ብንላት አይገርምም እላችኋለሁ።
እና
ይቺ ብር ያላሳየችው ጉድ የለም። እያንዳንዱን ህዝብ ማለት ነው።
አትጠይቁኝ።
ወይ ሞትን
በሪያል ነበር የሰጠሁት፣ ይኸው በብር ተመልሶልኛል።
እና ምንላችሁ ፈልጌ ነው።
ለማንኛውም አልሐምዱሊላህ ገንዘቤ በእጄ ስለገባ የዚህ ገንዘብ
አንዳንዶቻችሁ በ comment የሆነ ነገር እያላችሁ ነው እንዴ? ምን አስባችሁ ነው?
በመጀመሪያው ሰዓት ቢሆን ይሄኔ የዚህ ሶስት አራቱን ነበር የሚሆነው።
እንትን አልሽ ወይ ያላችሁ
ግን በሰዓቱ ሂሳብ በስንት መከራ ታግዬ ተሰድቤ ብዙ ነገር ተብዬ ገንዘቤን ተቀብያለሁና ብር የምታበድሩ ሰዎች ከባድ ነው።
አዎ አላህ ከሰጠኝ እኔ በምን እድሌ አላህ ከሰጠ እኮ እድለኛ ሰው ነው እንደሄደ የሚያረግዘው ማለት ነው። እኔ ደግሞ አላህ ከሰጠኝ ወላሂ በጣም ነው
የምትበደሩም ደግሞ ከተበደራችሁ በኋላ እንትናችሁን ከወጣችሁ በኋላ
በጉጉት ማለት ነው። እና እኔ ሄጄ ምን እንድዘል ነው እንዴ የምትፈልጉት?
አምጡ ስትባሉ ምን ነው የራሳችሁን አርጋችሁት ነው ወይስ እንዴት ነው?
ሄጄ ነይኔን ባይኔ ማየት
መጀመሪያ ስትበደሩ አልሰጡም ነው የምትሉት? እኔ ወላሂ የሰው አንድ ብር ካለብኝ እንቅልፍ ይነሳኛል። ወላሂ ነው የምላችሁ፣ በጣም ነው የሚጨንቀኝ። ያንን የሰው ነገር እንትን ሳልከፍል አንድ ነገር እንድነካ አልፈልግም። ምንም ነገር ደግሞ አያስደስተኝም። ግን ሰው ምኑም አይደለም። የሰው ዕዳ በአንዱ ይበደራል፣ በአንዱ ይደበቃል፣ በአንዱ እንትን ይላል እና ይከብዳል። በተለይ የሰው ነገር ጥሩ አይደለም። ከተበደራችሁ በስነ ስርዓት አመሰግናለሁ ብሎ መመለስ እያለ ስድቡ፣ ማመናጨቁ፣ አትጨቅጭቂኝ ምናምን ላኢላሀ ኢለላህ በጣም ይከብዳልና ጊዜው እንደዛ ደርሷል። ለማንኛውም ብራችንን ተቀብለናል፣ ደስ ብሎናል። እቺ የሪያል ውጤት ናት እላችኋለሁ ውድ ቤተሰቦቼ። ብር እንትን አትበሉ፣ አታበድሩ ሳይሆን በቃ ለምታበድሩ ሰው አውቃችሁ አበድሩ። ሌላ ችግር ነው፣ በጣም ችግር ነው። እኔ ይሄንን ገንዘብ ቢበሉኝም አይገርመኝም ነበር። ምክንያቱም ስሰጣት ለልጅቷ ማለት ነው እንደ ቀልድ ነበረ የሰጠዋት ማለት ነው። እንደ አጋጣሚ ሰጠዋት፣ እንደ ቀልድ ጠይቀኝ በቃ ምንም ችግር የለም አብሽር ያልኳት ሰጠዋት። ይኸው ለስንት ወራት አመት ከምናምን ሆነው ዛሬ ላይ ግን እሷ እዚህ እዛ ናት፣ እኔ እዚህ ነኝ። እሷ ሪያል እያስቆጠረች እኔ በብርም ወይ ገቢ የለኝ እና አምጪ ስላት አምጪ ማለት የጀመርኩት እዛው እያለው ነበረ። ግን ሳትሰጠኝም መጣው። ከዛ በኋላ ደግሞ እዚህም ከመጣው በኋላ እስከ ስልክ መዝጋት ተደራረስን። እንዴ 30,000 ብር እኔ አይገርማችሁም? ይሄ 1,000 ሪያል ነው ማለት ነው። በአሁኑ ሰዓት ቢሆን የ40,000 ብር ሆናልኝ ነበረ። 10,000 ሪያል ተበላው እላችኋለሁ። 10,000 ሪያል ተበላው። ማን ነው ጥፋተኛ? እስቲ guys ማን ነው ጥፋተኛ? ያው በሰዓቱም ውል ስለሌለ እኔ ስሰጣት በሪያል ስጭኝ፣ እኔ የሰጠዋት በሪያል ነው 1,000 ሪያል። በብርም ስጭኝ አላልኩም።
በሪያልም ትሰጭኛለሽ አላልኩም። ዝም ብዬ አንስቼ ነው ያበደርኳት። ግን በብር ትሰጣኛለች ብዬ ሀሳቡም አልነበረኝም። በቃ ያው በበሪያል ስለሰጠኋት 1000 ሪያል ትሰጠኛለች ብዬ ነበር ያሰብኩት። የዛሬ ሰው እንደዚህ ነው፣ ራስ ወዳድ ነው። በሰዓቱ እሷ በላከችበት ሰዓት ብር የእሷን ብር ልካ እንደዚህ 30,000 ብር ስለሆነላት ያንን 30,000 ነው የሰጠችኝ። እኔም አላንገራገርኩም ሀቢብቲ፣ እችንም ተቀብሎ ላሽ ማለት ነው እንጂ እምቢ አምባ ከረዮ ከተባለ ሌላም ችግር ይመጣል። ስለዚህ የሰጧችሁን ተቀብላችሁ አልሐምዱሊላህ ማለት ነው። የራሳችሁ ገንዘብ ያሰድባል ያስመታልም ጭምር ብዙ ነገር ያስብላችኋልና አልሐምዱሊላህ እኔ ተበድሬም ከልክዬ አላቅም፣ የራሴንም ተበልቼ አላቅም። ስለዚህ አላህ ደግሞ ከሰው ሀቅ ይጠብቀን። የምትበደሩ ሰዎች ደግሞ እባካችሁ በስርዓት መልሱ። የሰው ነገር የሰው ነው፣ ቃል ቃል ነው። ገንዘብ ግን ጠፊ ነው። ይሄ ገንዘብ መጠቃቀሚያችን ነው። ምንም እንትን የምናደርገው ነገር የለም። ሐውልት አይደል መቼም ለጊዜው ተጠቅመነው ለሚጠፋ ገንዘብ ከሰው ጋር መቀያየም፣ ከሰው ጋር በቃ የማይሆን ነገር መነጋገር አያስፈልግም። ምንም ነገር እንትን ለማትሉት ነገር በቃ የሰውን ገንዘብ ከፍላችሁ ብትገላገሉ ነው የሚሻላችሁ። የሰው ነገር ካለ በረካ የለ። የሰው ነገር ከተጨመረባችሁ ቡና እየቆላ ነው። በነገራችን ላይ ቡናችን ጭስጭስ እያረግን ነው። የሰው ገንዘብ እንዳይጨመርባችሁ በረካ እንድታረጉ ከፈለጋችሁ ማለት ነው። ተበድራችሁም ደግሞ አትከልክሉ። ወላሂ አረ ወላሂ አውዙ ቢላህ እኔ ሰው ተበድሬ ተሰደብኩ እንዲያልኩ ሲባል የሆነ እንዴ እንዴት በገዛ ገንዘቡ ይሰደባል? እንዴት እንደዚህ ይባላል እል ነበረ። ግን አናቴ ላይ ሲደርስብኝ እውነት ይሄ ነገር አለ ወይ ብዬ ለራሴ ግራ ገባኝ እላችኋለሁ። እና ለማንኛውም በስደት ያላችሁ በተለያየ መንገድ በተለያየ ሁኔታ ከብዙ ሰው ትተዋወቃላችሁ። በዛ ሁኔታ ደግሞ እንደዚህ መበዳደር ምናምን ስላለ እየተጠነቀቃችሁ እላችኋለሁ። ውድ ቤተሰቦቻችን ገንዘብ ከወጣ ከባድ ነው፣ መመለሻው ይከብዳል። እና ከሰውም ጋር በራሳችሁ ገንዘብ እንዳትቀያየሙ ገንዘባችሁን ለምታበድሩት ሰውና ለምታስቀምጡበት ሰው አውቃችሁ አስቀምጡ፣ አበድሩ እላችኋለሁ። የማይቸግረው የለም። መንግስትም ይበደራል እንኳን ግለሰብ ማለት ነው። ግን ተበድሮ ደግሞ በስነ ስርዓት መመለስ ይህ ትልቅ ክብር ነው እላችኋለሁ። ውድ ቤተሰቦቻችን እና ለቤቴ አዲስ ሆናችሁ subscribe አድርጉ። ቡናዬም።